ሰላም ሰላም ቤተሰቦች፣ እንዴት ናችሁልኝ? በዛሬው ፕሮግራማችን እንደምታውቁት TapSwap ዛሬ list ይደረጋል። MEXC exchange ላይ እና Bitget ላይ ዛሬ list የሚደረግ ይሆናል ማለት ነው። ስለዚህ ልክ list ሲደረግ እንዴት አድርጋችሁ መሸጥ እንደምትችሉ በዛሬው ቪዲዮአችን የምናይ ይሆናል። እንደተለመደው please ቪዲዮ like አድርጋችሁ ጀምሩት። እናንተ ቪዲዮ like ስታደርጉ ቪዲዮ ለብዙ ሰው እንዲደርስ ለእኔ ይረዳኛልና please like እያደረጋችሁ ጀምሩት። MEXC ላይ countdown already ጀምሯል። Countdown ኑን ገብታችሁ ማየት ትችላላችሁ። MEXC application ኑን ከ Play Store download አድርጉትና እዚህ ጋር trade የምትለው ላይ ሂዳችሁ ማየት ትችላላችሁ። ያው ባትገቡም ማየት ትችላላችሁ። Countdown ኑን ምናምን እንዴት እንደምትሸጡ ታሳያችኋለሁኝ። እዚህ ጋር search ማድረጊያው ላይ Taps ብለን search እናድርግ። የ token ኑ ስም Taps ነው። ስለዚህ እንደዚህ ብላችሁ search ካደረጋችሁ countdown ኑን ያሳያችኋል ማለት ነው። የቀረውን ሰዓት እዚህ ጋር እንደምታዩት 2 ሰዓት ቀርቶታል ይለናል። የ market የሚለው ላይ ሂደን Taps እንበልና ዋናውን ላሳያችሁ። ሰዓቱን እዚህ ጋር ስንገባ እንደምታዩት 2 ሰዓት ከ33 ደቂቃ ይቀረዋል ማለት ነው list ሊደረግ። ስለዚህ ልክ list ሲደረግ እንዴት አድርጋችሁ እንደምትሸጡ አሳያችኋለሁኝ። አብዛኞቻችሁ የተቀበላችሁት በ Bitget ነው። Bitget ነው የነበረው exchange only። ስለዚህ እሱ ላይ እንዴት እንደምትሸጡ ነው የምናየው። ወደ Bitget exchange ኣችሁ ትሄዳላችሁ። እዚህ ጋር trade የምትለው ላይ ትሄዳላችሁ። Trade የምትለው ላይ ሄዳችሁ እዚህ ጋር Taps ብላችሁ ነው search የምታደርጉት። ይህንን አሁን ምልክት ያደረኩበትን አንድ ጊዜ ትነኩትና Taps ብላችሁ search ታደርጋላችሁ። እንደዚህ ብላችሁ search ታደርጉ እንደምታዩት ይመጣላችኋል። New ብሎ coming soon የሚለው already አልተጀመረም እስካሁን። ልክ ሲጀምር trade እዚህ ጋር price ኡን ምናምን ያመጣላችኋል ማለት ነው። ስለዚህ መሸጥ መግዛት የምትችሉት እዚህ ጋር ለመግዛት ነው። ለመሸጥ ደግሞ እዚህ ጋር ነው የምታደርጉት። እዚህ ጋር ታደርጋላችሁ። Limit order ይላል። Limit order ማለት እናንተ እዚህ price ላይ ሲደርስ ሽጥልን የምትሉበት አማራጭ ነው። ለምሳሌ አሁን ይሄ price ኡን እዚህ ጋር እንደምታዩት market የሚለው ላይ market ኡ ባለበት ወዲያው እንዲሸጥላችሁ ነው። Limit ላይ ካደረጋችሁት ግን ወደ ላይ ከወጣና እናንተ ሽጥልን ያላችሁበት ላይ ከሆነና price ኡ ወደ ታች ከወረደ መቼም አይሸጥላችሁም ላይ እስከሚደርስ ድረስ። Market ላይ ካደረጋችሁበት ግን price ኡ ወደ ታችም ቢወጣ ወደ ላይም ቢወጣ ወዲያው ይሸጥላችኋል። እዚህ ላይ ማድረግ ስለማይቻል በሌላ token እንደተለመደው ላሳያችሁ። ለምሳሌ ሌላ አንድ token መግዛት ብንፈልግ እዚህ ጋር Dogecoin እንግዛ ብንል እዚህ ጋር ትገባላችሁ። ይሄ የ Taps ነው ብላችሁ እናንተ አስቡትና አሻሻጡን አገዛዙን ነው የማሳያችሁ። Price ኡን እዚህ ጋር ይነግራችኋል። ከዛ ምን ታደርጋላችሁ? እዚህ ጋር የምን ያህል እንደምትገዙ እዚህ ጋር ታስገባላችሁ፣ USDT ማለት ነው። Limit order ያልኳችሁ አሁን ለምሳሌ limit order ላይ ነው። እዚህ ጋር 0.26344 ነው። እዚህ ላይ ካልደረሰ አይሸጥልኝም። እንደምታዩት አሁን 2 6 3 4 5 ሆኗል ማለት ነው። ስለዚህ አሁን 4 4 ስለሆነ ያልኩት 4 5 ሆኗል፣ አይሸጥልኝም። ወደ 4 4 ሲመለስ ብቻ ነው የሚሸጥላችሁ። ነገር ግን እቺ limit order የምትለውን market ላይ ካደረጋችኋትና ከገዛችሁ ወይም ከሸጣችሁ እዚሁ ባለበት ዋጋ ይሸጥላችኋል፣ ይገዛላችኋል ማለት ነው። ስለዚህ አሁን ለምሳሌ ይሄንን እዚህ ጋር እንግዛውና ሽጬ እዚሁ ላይ እንዴት እንደሚሸጥ አሳያችኋለሁ። ለምሳሌ market ላይ አድርጌ ይሄንን የ5 ዶላር እንግዛና እዚህ ጋር buy ካልኩት ቀጥታ ይገዛልኛል። Confirm እለዋለሁኝ። እዚህ ጋር እንደምታዩት ቀጥታ ገዛልኝ ማለት ነው። ይታያችኋል። እዚህ ጋር ገዝቶልኛል እንዳለ። እዚህ ጋር asset የሚለው ላይ ከሄድኩኝ እንደምታዩት Dogecoin እዚህ ጋር ይመጣልኛል ማለት ነው። በዚህ መልኩ ገዛሁት። መሸጥ ስፈልግ ደግሞ sell የሚለው ላይ ሂጄ አሁንም market ላይ እንደሆነ እዛው market ላይ ያለ ይሄንን ሙሉ ላይ ታደርጉታላችሁ። ሙሉውን ስታደርጉት እንደምታዩት 20.01 Dogecoin ነበር የገዛሁት። ሙሉውን አድርጌዋለሁ። Sell ትሉታላችሁ፣ ቀጥታ ይሸጥላችኋል ማለት ነው። ነገር ግን ይሄ price ኡ የሆነ ቦታ ሲደርስ ሽጥልኝ ማለት ከፈለጋችሁ ቅድም እንደነገርኳችሁ እዚህ ላይ እናድርገውና ለምሳሌ 351 ላይ ነው ያለው። ስለዚህ 351 ላይ አድርጌ ይሄንን ሙሉ ካደረግኩት እንደምታዩት price ኡን ይነግረኛል እዚሁ። ከዛ sell እለዋለሁኝ፣ እዚሁ ጋር ይሸጥልኛል ማለት ነው። እንደምታዩት በዚህ መልኩ መሸጥ ትችላላችሁ። እንደምታዩት ይሄንን refresh ካደረግኩት ወደ USDT ይመለሳል ማለት ነው። እንደዚህ ያደረጋችሁ በቀላሉ መሸጥ ትችላላችሁ ማለት ነው። መግዛትም የምትፈልጉ ካላችሁ TapSwap ም list ሲደረግ በዚህ መልኩ ነው የምትሸጡት። ቀላል ነው፣ ብዙ የሚከብድ ነገር የለውም። በዚህ መልኩ መሸጥና መግዛት ትችላላችሁ ማለት ነው። እንደዚህ አይነትና ተጨማሪ መረጃዎችን ማግኘት ከፈለጋችሁ ቻናሉን subscribe ማድረግ እንዳትረሱ፣ ቴሌግራም ቻናላችንንም join ማድረግ እንዳትረሱ። ይመቻችሁ።